ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? እንኳን ወደ Mindset Tube በሰላም መጣችሁ። ፕሮግራማችንን ስለምትከታተሉ በጣም እናመሰግናለን። ዛሬም እንግዲህ በ42ኛው የጥያቄ ቀን አንድ አድማጫችን የላኩልንን ጥያቄ ይዘን መጥተናል። ወይ ተመልካቻችን ሰላምታቸውን አቅርበው ወደ ጥያቄያቸው ሲገቡ እንደዚህ ይላል ጥያቄያቸው። እኔ የ9 ዓመት ልጅ ሆኜ ሰው ሁሉ የሚለፋው ለምንድን ነው ሞት ላይቀር እያልኩኝ ሁሉን ነገር መጨረሻውን ከሞት ጋር ማገናኘት ነበር ስራዬ። በትምህርት ጎበዝ ነበርኩኝ። ጥሩ ትምህርት ቤት ለማግኘት እናቴ በጣም የምወዳት አክስቴ ጋር ወደ አዲስ አበባ ላከችኝ ካሉ በኋላ ግን በባሏ በ14ኛ ዓመት እድሜ ላይ ተደፈርኩኝ። ሶስትና አራት ጊዜ ተደጋገመና ነገሩ ደስታን አጣው። ከብዙ ውጣ ውረድ ኑሮ በኋላ ጥሩ ባል አግብቼ ያሳለፍኩትን ሁሉ በግልጽ ነግሬው ሁለት ልጆች ወልደን እየኖርኩ ነበር። ለበዳዩም ይቅር ብዬ በልቤ ምንም እንዳልተፈጠረ ኑሮ ቢቀጥልም እኔ ግን የመንፈስ ጉዳት የአሁን ኑሮዬን ረበሸው። ልክ አክስቴ ስትሞት ሕክምና ጀመርኩኝ። ሐኪሙ ደፋሪው የት ነው ያለው ሲል ሞቷል አልኩት። አሁን የቸገረኝ ነገር ወደ አክስቴ ልጆች መደወልና መጠየቅም አስጠላኝ፣ እሱንም ማናገር አስጠላኝ። ምን ላድርግ የሚል ጥያቄ ነው። እንግዲህ በመጀመሪያ ደረጃ ጠያቂያችን በእርሶ ላይ በልጅነት እድሜዎት በቅርብ በሆነ ቤተሰብ ሰው በደረሰቦት ነገር ያው እኔም personally I'm sorry፣ በጣም ያሳዝናል። መሆን ያልነበረበት ነገር ነው። ግን ነገሩ በጣም ጥቂት ሰው ላይ የሚደርስ ነገር አይደለም። በጣም common ነው። ብዙ ሰው አይናገረውም። ያው ተሸፋፍኖ የሚቀር ነው። ብዙ ሰው በማያውቀው stranger ወይም ደግሞ አይቶ በማያውቀው ባዕድ ሰው አይደለም። በተለይ የወሲብ ጥቃት የሚፈጸመው ብዙ ጊዜ በተለይ ሕጻናት ላይ እና ታዳጊዎች ላይ የሚፈጸመው በጎረቤት፣ በቤተሰብ፣ በዘመድ፣ በትልልቅ ሰዎች ሳይቀር ነው። በተለይ ሴቶች፣ ህጻናት ላይ፣ በነገራችን ላይ ወንዶች ልጆች ላይ የሚፈጸመውም የወሲብ ጥቃት even በጣም አሳፋሪ ተደርጎ ስለሚወሰድም ያው ምንም የሚያኮራ ነገር አይደለም፣ አሳፋሪ ነው። በእርግጥ ግን ልጆቹ ላይ በጣም ከፍተኛ የሆነ ጫና ስለሚደርስ even ማህበረሰቡም ደግሞ የማይቀበለው ተደርጎ ስለሚወሰድ የባሰ ብዙ ከሆነው በታች ነው የሚታሰበው። በጣም ብዙ ሰው ይሄ ነገር አለበትና አንዳንድ ጊዜ ሰብሰብ ብላችሁ እንደዚህ አይነት ነገር የደረሰበት ብሎ ለማውራት እንኳን በጣም የቅርብ ጓደኛሞች እንኳን ይህን ነገር ደፍረው አያወሩም። ከዚህ የተነሳ ጉዳቱ አንድ አይደለም። አንደኛ የደረሰው ነገር ከፍተኛ ጉዳት ያደርሳል። ሁለተኛ ለማውራት የማይቻል መሆኑ። ከዛ በላይ እንግዲህ ሶስት አራት ነገሮችን መደራረብ ይቻላል። አንደኛ ጥፋቱ የሚደረገው፣ ጥፋተኛ የሚደረገው በደሉ የደረሰበት ሰው መሆኑ ነው። Blame shifting ይባላል። በደሉን ወደ ተበዳዩ ማዞር እና ያንን ነገር አንዲት ልጅ አሁን ምናልባት ይህን ጥያቄ የጠየቁን ጠያቂ በ14 ዓመታቸው የአክስቴ ባል እንዲህ አደረገኝ ቢሉ ምናልባት ወደ ቤተሰብ መመለስ ብዙ አብሮ የሚመጣ ጣጣ አለ። ቤተሰብ እንኳን ያን ነገር ሰምቶ የሚቀበለውና ያንን የፈጸመውን ተጠያቂ ማድረግ የሚችል ቢሆንም ያንን በደል የሚፈጽሙ ሰዎች psychologically በእድሜም በብዙ ነገር ይህን ነገር በማድረግም ደግሞ የመጀመሪያቸውም ስለማይሆን ብዙ ጊዜ በማስፈራራት ወደ ገጠር ትመለሻለሽ ወይም እንደዚህ አደርጋለሁ፣ ገልሻለሁ፣ ይህንን ቤት ታፈርሻለሽ፣ all kinds of blame ስለሚነገራቸው ለመናገር በጣም ይፈራሉ። I'm sure እዚህ ጠያቂያችን ባይናገሩም ይሄ ነገር በጣም ብዙ guilt ወይም ደግሞ የጸጸትና የበደለኝነት ስሜት እንዲሰማቸው ማድረግ፣ fear ፍርሃትን፣ shame ሀፍረትን እና እንደዚህ አይነት የመሳሰሉ ስሜቶችን በመፍጠር ነገሩ እንዳይወጣ ይደረጋል። እንግዲህ አሁን እንኳን ከሁለት ልጅ እርስዎ ከወለዱ በኋላ፣ ካገቡ ከብዙ ጊዜ በኋላ ሕክምና ማግኘት በሚችሉበት እድሜ እንኳን የአክስት ልጆቾን ለማናገር ይህንን በደል የፈጸመው ሰው ምናልባት አሁን በእድሜያቸው ትልቅ ሰው ሊሆኑ ይችላሉ። Physically ምንም threat አይደሉም። ቢያናግሯቸው እንኳን ምንም ጉዳት ሊያደርሱ የሚችሉ ሰው ግን still ፍርሃቱና ሀፍረቱ ያ በፊት የተፈጠረው ስሜት አብሮ ይኖራል። ብዙ ጊዜ emotional memories የምንላቸው የመረጃ እንትን ይረሳል። ስሜት ግን ሁሌ fresh ነው። በልጅነታችን የተፈጠረም ቢሆን ከኛ ጋር ይኖራል። ስለዚህ ይሄ ነገር በጣም ሰፊ የሆነ ነገር ነው። Actually ይሄ በጣም ጨዋ ደግሞ በሚባል ማህበረሰብ ውስጥ ያለ በጣም ቁጥር የሌለው ብልግና ልንለው በምንችል ደረጃ በጣም common ነው። ይህንን ነገር እንግዲህ ማህበረሰብ በምን መንገድ ይጋፈጠዋል የሚለው በጣም አነጋጋሪም አጠያያቂም መድረክ ይፈልጋል። ምናልባት በአንድ ጥያቄ ብቻ ሊመለስም የሚችል ነገር አይደለም። ከዚሁ ጋር አብሮ ደግሞ ሌሎች አካላዊ፣ ስነ ልቦናዊ እና የንግግር ደግሞ ጥቃቶችና እንግልቶች ደግሞ አብረው ይደረባሉ ብዙ ጊዜ። እንግዲህ እርስዎ ነገሩ አንድ ጊዜ ሳይሆን ሶስትና አራት ጊዜ ተደጋግሞ የሚለው እንግዲህ በተደጋጋሚነት ያለው ነገር እንደሆነ፣ በተለይ ይሄ 14ኛ ዓመት እድሜ አካባቢ ሴቶችም ወንዶችም ራሳቸውን ለመረዳት biologically ከልጅነት ወደ አዋቂነት የሚሸጋገሩበት፣ ማንነታቸውን የሚገነቡበት ጊዜ ስለሆነ የሚያደርሰው ጉዳት በጣም ትንሽ አይደለም፣ ከፍተኛ ጉዳት ነው የሚያደርሰው። በተለይ ደግሞ ለምሳሌ የጎረቤት ሰው መቶን ደብድቦን መተን ተናግረን ያ ነገር addressed ሆኖ at least የተሻለ process ስለሚደረግ፣ ጉዳቱ ቢኖርም ከጉዳቱ በኋላ የሚሄደው step ተቀብሮ አለመቅረቱ፣ ጥፋተኛ አለመሆኑ የሚፈጥረው relief አለ። ይሄ ግን እንደዚህ አይደለም። ሌላው ደግሞ ባዕድ የሆነ ሰው እንኳን ጥቃት ቢፈጽምብን ያው አሁንም ቀላል ነው ማለት ሳይሆን ጥቃት ነው፣ እንደ ማንኛውም እንትን ብሎ ለቤተሰብ ለሕግ ተናግሮ ብዙ process በመሄድ ያንን ነገር ስም ሰጥቶ perspective ማግኘት ይቻላል። የራስ ቤተሰብ በተለይ አሁን የአክስት ባል ማለት አባት ማለት ነው። ሌላ ምንም ትርጉም የለውም። ለሕፃን ልጅ በ9 ዓመት ወይም በትንሽነት እድሜ መጥቶ ከልጆች ጋር አብረው በሚያሳድጉበት ሁኔታ ይሄ በጣም አስከፊ ነገር ነው። ይሄን ሁሉ የምናገርበት ምክንያት በዚህ ነገር ውስጥ ያለፉ ብዙ ሰዎች ስላሉ አሉ። በጣም ከቁጥር በላይ ነው። እንደምናስበው ማህበረሰባችን በዚህ area ላይ ጨዋ ነው ብሎ ለመናገር በጣም አይቻልም። እንግዲህ እኔ በሙያም ብዙ ያየሁትም ነገር ስላለ ነው። ከዚህ ቀጥሎ እንግዲህ ሁለት ነገሮችን ነው የማስበው። አንደኛ ነገር ይሄን ነገር ትንሽ ሰፋ አድርጎ ሌሎችም ይሄ ጥያቄና ሁኔታ ያላችሁ ሰዎች ትንሽ open አድርጋችሁ የተወሰነ ጊዜ በደንብ ብንነጋገርበት ለመፍትሄ ሊረዳ ይችላል። አንዳንድ አመላካችም ነው። ለዚህ ነው ይሄን ጥያቄ ያቀረቡልንን የፕሮግራም ተከታታያችንን በጣም ልናመሰግናቸው የወደድኩበት አንዱ ምክንያት። እንግዲህ ይሄ ሂደት አልፎ ተቀብሮ ብዙ የኑሮ ውጣ ውረድ ካሳለፍኩ በኋላ ነው ያሉት። እንግዲህ እሱ ማለት ብዙ ፓኬጅ አለው ውስጡ። ለጊዜው እሳቸው መናገር ጊዜም ለመቆጠብ ይመስለኛል፣ ወይም ደግሞ ያው ብዙውን ነገር አልተናገሩትም። ጥሩነቱ እንግዲህ ይህን ሁሉ አልፈው ባል በማግባት ወልደው እየኖሩ ነው። በጣም ደስ የሚለው እዛ ጋር እንግዲህ ያደረጉት ትክክለኛ ነገር ያንን ነገር ከባለቤቶት ጋር በግልጽ መነጋገር መቻላችሁ በጣም ጥሩና ትክክለኛ ነገር ነው። ለበዳዩም ይቅር ብዬ በልቤ ምንም እንዳልተፈጠረ ኑሮ ቢቀጥልም የሚለው ጋር እንግዲህ ያው ብዙ የተሸፋፈኑ ነገሮች አሉ። አንደኛ ምንም እንዳልተፈጠረ ሊሆን አይችልም፣ ግን ያው እርስዎ አማራጭ ከማጣት የሄዱበት መንገድ ነው። ይቅርታ በልቤ የሚለው የልብ ይቅርታ ጥሩ ነው። መቼም ቂም ይዞ ሁሌ በቁጣና በኩርፊያ በንዴት ከመብሰልሰል ነገሩን የኔ ጥፋት አይደለም በዳዩ እሱ ነው የሚለውን perspective አግኝቶ ያንን ማድረጉ ጥሩ ነው። ግን ይሄ ከዛ በላይ process የሚፈልግ ነገር እንደሆነ የሚያሳየው ያው ኑሮ ቢቀጥልም የመንፈስ ጉዳት የአሁን ኑሮዬን ረበሸው ያሉት ትክክለኛ አባባል ነው። እነዚህ ነገሮች በተለየ መንገድ መሄድ አለበት። እንግዲህ ለምሳሌ የአክስቴ ልጆች ጋር መደወልና መጠየቅ አስጠላኝ አሉ። እንግዲህ የአክስቶት ልጆች ሴቶች ሆኖ ወንዶች አላቅም። በነገራችን ላይ እንደዚህ አይነት ሰዎች የራሳቸውንም ልጆች ይሄንን ነገር ከማድረግ ወደኋላ አይሉም። I'm sure ይሄንን ያደረገ ሰው አንድ ልጅ ላይ ብቻ ያደርጋል የሚል እምነት የለም። በአጠቃላይ አንድም ላይ ቢያደርግ ያው ነገሩ መተው የለበትም። Something እንግዲህ ለሐኪሞት ሞቷል ማለቶት ውስጦት ያለው ፍርሃት still fresh እንደሆነ፣ ነገሩን deal ለማድረግ የሚፈጥረው የሚከፈተው እንትን በጣም አስፈሪ እንደሆነ ነው የሚያሳየው። ግን somehow at least የመጀመሪያው ነገር ከሐኪሞት ጋራ በግልጽ መነጋገር አስፈላጊ ነው። ያልሞተ ሰው ከሆነ አለ እፈራዋለሁ ለማናገር፣ ያስጠላኛል ለማናገር የሚለውን ስሜት እንግዲህ ሐኪም ያሉት የአእምሮ ሐኪም እንደሆነ ተስፋ አረጋለሁ ወይም አማካሪ። ሁለተኛው step ግን ከአክስቶቾት ልጆች ጋራ መነጋገሩ ምናልባት important ሊሆን ይችላል። እንግዲህ እነሱም በዛ process ውስጥ አልፈው እነሱም ደብቀው ሊሆን ይችላል። እንግዲህ እናቶ አክስቶት በህይወት ስለሌሉ እሳቸው እንግዲህ ምንም እዚህ ውስጥ ማስገባት አይቻልም።
ግን ምንድን ነው፣ ይሄ ነገር confronted መሆን አለበት። ያው እንግዲህ አንዳንድ ሀገር ነገሮች አሁን እየተቆፈሩ ወደ ሕግም እየመጡ ያሉበት ሁኔታ ነው ያለው። በእርግጥ ይሄን ወደ ሕግ ለማምጣት በጣም ረጅምና አስቸጋሪ step እንደሆነ ይረዳለሁ። ነገር ግን በቤተሰብ ደረጃ ይሄ ነገር confronted ሆኖ እንግዲህ አንዱ ሊሆን የሚችለው የአክስቶቾ ልጆች እንዴት አባታችን ብለው ዘራፍ ሊሉ ይችላሉ። ይሄ ያው መጠበቅ አለበት። እነሱም ላይ ደርሶ እንኳን አንዳንድ ሰዎች እንደዛ ይላሉ፣ ስለማቅ ነው። ብዙ ሰዎች ራሳቸው አልፈው በዛ process ውስጥ እንኳን ያንን ያደረገውን ሰው defend ያደርጋሉ። በተለይ even እናቶች በጣም በቃ ዘራፍ ይላሉ። እንዴት እንደዚህ አይነት ነገር ትናገሪያለሽ፣ ምን ትያለሽ፣ ባለጌ ምናምን ሊሉ ይችላሉ። ይሄ እንግዲህ የብዙ ለመናገር የሞከሩ ሴቶቻችን experience ነው። ይህን የምናገረው ተበዳይ የሆነ ሰው አንድ ሰው እንዲህ ያደረገኝ ብሎ ከመሬት ተነስቶ የመናገር እድሉ በጣም low ነው። በጣም እንግዲህ አይቻልም ባይባልም ግን መታመን ያለበት ተበዳዩ ነው። በዳዩ ግን ብዙ ጊዜ ታምኖ ከለላ ሲደረግለት ይታያል። እኔ የምደግፈው አካሄድ መጀመሪያ ከባለቤቶት ጋራ ይሄንን process እንዴት አድርገን deal እናርግ የሚለው መነጋገሩ ጥሩ ነው። ያው የቤተሰብ ትልቅ ድራማ ሊፈጥር ስለሚችል ማለት ነው። ሁለተኛው ነገር ከሐኪሞት ጋራ ግልጹን መነጋገር ጥሩ ነው። ሶስተኛ ነገር የአክስቶትን ልጆች ማናገር አለቦት። ቢወዱትም ቢጠሉትም እነሱ ጊዜ ወስደው ቁጭ ብለው እንደዚህ እንደዚህ አይነት ነገር ሆኗል፣ አድርጓል፣ እናንተ ይሄን አታውቁም፣ እኔ ያላልተናገሩበት ምክንያት ፍራቻም ከሆነ ፍራቻ ነው፣ ለአክስቴም አልነገርኳትም፣ ግን አሁን ይሄ bother እያደረገኝ ስላለ ነው። ከዛ በኋላ የእነሱ ምላሽ ይወስናል። እነሱም በጣም ተናደው በተመሳሳይ ነገር ውስጥም አልፈው ሊሆን ይችላል። ካልሆነም ደግሞ እንዴት እንዲህ ያደርጋል ብለውም ከእርሶ ጋር side አድርገው ሊቆሙ ይችላሉ። ከዛ ቀጥሎ ግን ይሄን ያደረጉት የአክስቶት ባል ደግሞ somehow ይሄንን ነገር face ማድረግ አለባቸው። አለመሞታቸው ጥሩ ነው። እንግዲህ ከሞቱ በኋላ ቢሆን መቼም ያው ያንን ነገር አውጥቶ ይቅርታ ከማድረግ beyond ሊኬድ የሚችልበት process የለም። የተወሰኑ አይነት psychological process ኦች ሊኖሩ ይችላሉ። ለሰውየው ደብዳቤ መጻፍ የሚባል ነገር አለ። እዚህ ላይም ይቻላል። እንግዲህ ፊት ለፊት ማናገር ካልተቻለ የመጨረሻ option እንድንነጋገር ፍቃደኛ ካልሆኑ ወይም ካልቻሉ ያው ይሄንን ደብዳቤ ለአንተም ለልጆችም እጽፋለሁ የሚለው ነገር ለመናገር ሊያስገድዳቸው ይችላል። ግን መናገሩ important ነው። ከዛ በኋላ ግን እንግዲህ ዋናው ነገር ይሄንን ነገር በዚህ መንገድ መሄዱ some sense of justice ወይም ደግሞ የፍትህ መስመር ሊሰጠው ስለሚችል፣ ወደ ትክክለኛው አቅጣጫም ደግሞ anger ንና የመሳሰሉትን ስሜቶች ማውጣት ስለሚቻል፣ ያ ሰው ደግሞ እንደሚያስፈራው ያህል አስፈሪ እንዳልሆነ፣ ምናልባትም ደግሞ ለይቅርታ ልቡ እየፈለገ በዛ side ም ያሉት የአክስቶት ባል እንዴት አድርገው ነገሩን approach ማድረግ እንደሚችሉ ግራ ገብቷቸውም ከሆነ ነገሩ ከጊዜ ብዛት ጸጽቷቸው ጥሩ አጋጣሚ ነው። Healing ሊፈጸም ይችላል። ያው በይቅርታ ከማለፍ ውጭ ወደኋላ ሄዶ የሚስተካከል ባይኖርም ማለት ነው። ይህን ማድረግ ነው። ከዚህ መለስ ግን ወደ እርስዎ ህይወት ስናተኩር ግን ብዙ ጊዜ የምናገረው ነገር አለ። አንደኛ በዛን ጊዜ የ14 ዓመቷ ልጅ ሳትሆን አሁን ሁለት ልጆች እናት የሆነች ትልቅ ሴት ኖት እርሶ። ስለዚህ ያንን ለራሶት ማስታወስ አስፈላጊ ነው። ሁለተኛ በአሁኑ ሰዓት ይሄንን በደል የፈጸመው እጅ ሳይሆን እርሶ እጅ ላይ ነው more power ያለው። ይቅር ማለት ይሄንን ነገር ጉልበቱ የሞራል ጉልበት የሚባል አለ፣ የ moral standing የሚባል አለ። ሞራል ልዕልና ያለው በእርሶ እጅ ነው። እሳቸው morally የወደቁ ናቸው። ስለዚህ ሊፈሩ የሚገባቸው አይደሉም። ሞራል ልዕልና ያለው ሰው ሊያፍር አይገባውም፣ ሊፈራ አይገባውም፣ ሊሸሽ አይገባውም። ይሄ በጣም important እይታ ነው። ስለዚህ ነጻነት ሊኖሮት የሚገባው እርስዎ ምንም የፈጸሙት በደል የለም። በዛ እድሜዎት ላይ በአካሎትና በስብዕናዎት ላይ የተፈጸመውን ጥሰት የፈጸመው ሰው ነው ሊያፍር የሚገባው። መናገርም ማፈር ያለበት ያኛው ሰው ነው። ስለዚህ ይሄንን ነገር ሁሉ በመረዳት ትንሽ የነጻነት feeling ኡን daily ለራሶት ይሄንን መናገር ያስፈልጋል። ሌላ የሁለት ልጆች እናት ኖት። እንግዲህ ወንድም ሴትም ቢሆኑ እነዚህ ልጆች ደግሞ protect በማድረግ over protective ም አለመሆን፣ በጣም suspicious ም እንዳይሆኑ ጥንቃቄ በማድረግ፣ ነገር ግን proper የሆነ protection በማድረግ እነሱ ላይ ይሄ ነገር እንዳይደገም በመንከባከብም ነው የራሶትንም አንዳንድ ነገር redeem የሚያደርጉት። እንግዲህ በአጠቃላይ እነዚህ ነገሮች important ናቸው። Therapy ው አስፈላጊ ነው። እውነት በጣም important ነው። የሰው ልጅ ነጻ የሚያወጣው እውነቱ ነው። የተቻለውን ያህል እውነቱን በጥንቃቄና በጥበብ deal ማድረግ ያስፈልጋል። I'm sure የእርስዎ ባለቤት በዚህ ጉዳይ ላይ በጣም supportive ስለሆኑ ጥሩ ነገር ነው። ግን ቢያንስ ከ therapist ኦት ጋራ እውነተኛ መሆንና ግልጽ መሆን important ነው። ወይም ከሐኪሞት ጋራ ከዛ ውጪ ከአክስቶች ልጆቾት ጋርና ይህንን ከፈጸሙት የአክስቶት ባል ጋርም deal ማድረጉ important ነው። ይሄ ከፍርሃትም ነፃ ለመውጣት የሚረዳ መንገድ ስለሆነ ነው። Justice ን ብቻ የሚያመጣ ስላልሆነ ከፍርሃትም ከሀፍረትም ነፃ ሊያደርግ የሚችል ስለሆነ ነው። እና በ14 ዓመት እርሶ ላይ ለደረሰ ነገር የማፈርም የመፍራትም የመሸማቀቅም ግዴታና ኃላፊነት የለቦትም። ያንን ኃላፊነት ለባለቤቱ መስጠት፣ which is ለበዳዩ ማለት ነው፣ አስፈላጊ ነው። እንግዲህ እነዚህ ነገሮች ትንሽ እንደሚረዶት ተስፋ አደርጋለሁ። ይህንንም ፕሮግራም የምትመለከቱም በዚህ ነገር ላይ ትንሽ ውይይቶችም ስለሚያስፈልጉ ሌሎችም ያላችሁን experience እና የህይወት ልምድ በጥያቄ መልክም በአስተያየትም ብትሰጡን የተወሰነ ጊዜ ብናወራበት ጥሩ ነው ብዬ አስባለሁ። ምክንያቱም ይሄ በማህበረሰባችን ውስጥ ከምታስቡት በላይ ጥልቅ የሆነና ሰፊ ችግር ነው፣ የማይወራ ችግር ነው። ይሄ ለብዙ ሰዎች ደግሞ የስነ ልቦና ቁስለትና ጉዳትም ምክንያት ነው ብዬ አስባለሁ። መልካም ጊዜ እንዲሆንላችሁ እመኛለሁ። እንግዲህ ጠያቂያችንም ደስተኛ ሆነው የቀረውትን ህይወት ከልጆቾት ከቤተሰቦች ጋር እንዲኖሩ እመኝሎታለሁ። ግን ይህንን process በጥሩ ጀምረውታል፣ በጥሩ እንዲያጠናቅቁም አደራ እሎታለሁ። ተመልካቾቻችን መልካም ቀን ይሁንላችሁ። እንግዲህ ነገ ደግሞ ሌላ ጥያቄ ይዘን እንመጣለን። እስከዛው በሰላም ቆዩ።